በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መንፈሳዊ ትረካ። እውነትም ተለያይተናል። አንዲት ወደ ንስሐ አባቷ ለመጀመሪያ ጊዜ የቀረበች ተነሳይ ሴት ወደ ንስሐ አባቷ ቀርባ ንስሐ ተቀብላ ትሄዳለች። የንስሐ አባቷም በጣም አስተዋይ ስለነበሩ ራሳቸውን እንደ ኃጢአተኛ እያሳዩ ትሕትናን ሊያስተምሯት ፈለጉ። ልጅቷ ግን ትንሽ መጾም መጸለይ ስትጀምር በቃ ራእይና ሕልም የማየት ምኞት ስለነበራት የሆነ ቅዠት ባጠቃት ቁጥር ሰው እየፈለገች አንዳንዴም ወደ ንስሐ አባቷ እየመጣች እሳቸውም ይሄ ቅዠት ነው፣ ይሄ እንደዚህ ሊሆን ይችላል፣ አንቺ ግን ከዚህ አይነት ሐሳብ ውጭ እያሉ ይመክሯታል። አንድ ቀን ግን ለየት ያለ ሕልም አይታ ሕልሙንም በቁሙ ፈታችውና በደስታ ተውጣ እየተፍለቀለቀች ወደ ንስሐ አባቷ ጎምለል ጎምለል እያለች መጣች። ትናንት ገና ከሩቅ ዝቅ ብላ ጉልበት ለመሳም የምትጣደፍና እጅ የምትነሳ ሽቁጥቁጥ ሴት ያ ሁሉ ትሕትናዋ ጠፍቶ እንደ ንጉሥ ባለሟል ከንስሐ አባቷ ፊት እንደ ጅብራን ተገተረች። የንስሐ አባቷም ምነው ዛሬ ምን ተገኘ ልጄ ብለው ጠየቋት። እሷም ግን እየሳቀችና እየተጀነነች አባ በቃ ተለያየን እኮ አለቻቸው። ካህኑም በመደነቅ ምነው ልጄ ምን ተፈጠረ ይላሉ። ልጅቷም ስትመልስ በቃ አሁንማ ተለያየን፣ ተራራቅን፣ በቃ ምን ያልተፈጠረ ነገር አለ ትላለች። ምንድነው እሱ ልጄ? ምንድነው የተፈጠረው? ይኸውልዎት አባ፣ ዛሬ ያየሁት ራእይ ሌላ ነው። ቤተ ክርስቲያን ውስጥ ለበዓለ ንግሥ የመጣ ሕዝብ ተሰብስቦ እርሶ ማዕጠንት ይዘው ከፊት እየመሩኝ ካህናቱ እኔን ከበው አጅበውኝ መጎናጸፊያ ለብሼ ታቦት ተሸክሜ ሰው ሁሉ እልል እያለልኝ በቤተ ክርስቲያኑ ስዞር አደርኩ። በቃ አባታችን ተለያየን እኮ እንደ ቀልድ እንደ ቀልድ የተጀመረ ንስሐና ጸሎቴ እዚህ ያደረሰኝ ብላ መለሰች። ካህኑም ትክዝ ብለው አዎ ልጄ እውነትም ተለያይተናል፣ ግን ያሳዝናል አሏት። እንዴት ምኑ ነው የሚያሳዝነው? እንዴት ታቦት ነው እኮ የተሸከምኩት ብላ ነገረቻቸው። ይኸውልሽ ልጄ አንቺ በካህናቱ ታጅበሽ ቤተ ክርስቲያኑን መዞርሽና ታቦት መሸከምሽ አንቺ ሞተሽ ቤተ ክርስቲያኑን እየዞርሽ ነው። እኔ ደግሞ ማዕጠንት እያጠንኩ ግንዘት እየደገምሁልሽ ነው። እልል የሚለው ሕዝብ ደግሞ ለቅሶ ላይ የተገኙ ወዳጅ ዘመዶችሽ ናቸው ብለው ቢመልሱላት ከመደንገጧ የተነሳ እንዳውም አባ ሕልም መተርጎም ይችላሉ ወይስ አይችሉም የሚለውን ለማረጋገጥ እንጂ ምንም አላየሁም አለች። እናም ይቺ ሴት በአካል ታቦት የሚሸከሙ ካህናት እያሉ ገና ባልተረጋገጠ እና ፍቺው ባልታወቀ ቅዠት በሕልም ታቦት ተሸከምኩ ብላ ተኩራራችው። ገና ላልተረጋገጠው ሕልም ራሷን ከፍ አደረገች። ብዙዎቻችንም የዚህ ተጠቂዎች ነን። ስላስቀደስን፣ ከቀዳሾች እኩል ማህሌት ስለቆምን፣ መሪጌቶችን ለመብለጥ ስለዘመርን፣ ድጓ ያወቅን በስመ አብ ስላልን፣ ትርጓሜ ያጠናቀቅን ተንስኡ ስላልን፣ ቅዳሴ መምህር የሆነ እየመሰለን በሊቃውንቱና በእኛ መካከል ያለውን አጥር ከማፍረስ አልፎ እነሱን የበለጥን እስኪመስለን ድረስ ትዕቢታችን ቅጡን ያጣብን ብዙዎች ነን። ሙሉ ሕይወታቸውን ለቤተ ክርስቲያን የሰጡ አገልጋዮች አንድ ሁለት ቀን በትሩፋት ስላስተማርን ስለቀደስንና የስብከታችንንም የንግግራችንን ማጣፈጫ እነርሱን ማኮሰስ እኛን ማሞገስ የሆነብን ብዙ ሰዎች ናለን። በዚህ ዘመን የቤተ ክርስቲያን አባቶችና አገልጋዮች ላይ ያነጣጠረ ነቀፋና ትችት የበዛው እኮ እንደዚች ሴት ወደ መንፈሳዊ አገልግሎት ቀረብ ባለን ቁጥር ራሳችንን እንደ ንጹሕ እነሱን እንደ በደለኛ የማየት አባዜ ስለተጠናወተን ነው እኮ። አምላካችን የድንግል ማርያም ልጅ የትሕትና ልብን ለሁላችን ያድለን። ወስብሐት ለእግዚአብሔር።